ይህ በእውነተኛው ብርሃን ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። እየተከታተሉ ስለሆነ ከልብ እናመሰግናለን።
የሉቃስ ወንጌል ምዕራፍ 17 ከቁጥር 11 እስከ 19 አንድ ታሪክ አለ። ኢየሱስም ወደ አንድ መንደር ገባ ብሎ ቁጥር 11 ላይ ይጀምራል። ወደዚህ መንደር ሲገባ ለምጻሞችም በሩቅ ቆመው ነበረ ይላል። አንድ ሰው በእንደዚህ አይነት የቆዳ በሽታ እንደተጠቃ ከታወቀ እስከሚነጻ ድረስ፣ መንጻቱን ደግሞ ካህን አይቶ እስከሚያረጋግጥለት ድረስ፣ ነጽተሃል የሚል ሰርተፍኬት እስከሚያገኝ ድረስ የሚኖረው በውጪ ነው፣ የሚኖረው በከተማ ዳር ነው። ለዚህ ነው እነኛ 10 ለምጻሞች ሩቅ ሆኑና ኢየሱስ ፈውሰን አሉት፣ አድነን ከዚህ ለምጽ በሽታ አሉት። መጽሐፍ ሲናገር ቁጥር 13 እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። ኢየሱስ ማንንም አልዳሰሰም። ኢየሱስ ምንም የተናገራቸው ትንቢትም የለም። እንደዚህ ብቻ አላቸው፣ ሂዱና ራሳችሁን ለካህን አሳዩ። አሁን የፈውስ ፕሮግራሙን ኢየሱስ ከሱ አውጥቶ እነሱ ጋር ሰጣቸው። ሂዱ፣ ተንቀሳቀሱ፣ የእምነት እርምጃ ውሰዱ። እናንተ ሰማይ እንዲንቀሳቀስላችሁ ትፈልጋላችሁ፣ ሰማይ ደግሞ እናንተ እንድትንቀሳቀሱ ይፈልጋል። አሁን ያልተግባባ ነው እዚህ ላይ ነው። እናንተ ሰማይ እንዲንቀሳቀስ በችግራችሁ ላይ የሆነ ነገር እንዲመጣ፣ የሆነ ነገር እንዲገለጥ፣ የሆነ ነገር ጓዳ ጧ ምናምን እንዲል ትፈልጋላችሁ። ሰማይ ደግሞ ቁጭ ብሎ አንድ ነገር ይጠብቃል፣ የእናንተ መንቀሳቀስ። አንዳንድ ነገሮች ካልተንቀሳቀሳችሁ አይመጡ። አንዳንድ ነገሮች የእምነት እርምጃ ካልወሰዳችሁ አይንቀሳቀሱም። እናንተ እግዚአብሔርን የምትጠብቁ እስከሚፈውሳችሁ፣ እስኪባርካችሁ፣ ሚስት እስኪሰጣችሁ የምትጠብቁ ሰዎች እግዚአብሔር ዛሬ እናንተ በእምነት እንድትንቀሳቀሱ እንድነግራችሁ ልኮኛል። እናንተ እግዚአብሔር ተራራችሁ ዞር እንዲያደርግላችሁ ትፈልጋላችሁ። እግዚአብሔር ደግሞ እናንተ ተራራው ዞር እንድታደርጉት ይፈልጋል። እናንተ ተራራችሁን እያላችሁ ስለ ተራራችሁ ትልቀት፣ ስለ ተራራችሁ ግዝፈት፣ ስለሆነው ነገር ለእግዚአብሔር ትነግራላችሁ። እግዚአብሔር ደግሞ በእናንተ ውስጥ ያስቀመጠው ብቃት ስላለ እሱ ብቃት አውጥታችሁ ተጠቅማችሁበት ተራራውን ዞር እስክታደርጉ እግዚአብሔር ይጠብቃል። አያችሁ፣ ሰማይ እናንተን ሲጠብቅ እናንተ እግዚአብሔርን ስትጠብቁ፣ ሰማይ እናንተን ሲጠብቅ እናንተ እግዚአብሔርን ስትጠብቁ ተለያይታችሁ ነገሩ ሳይሆን ነገሩ ሳይነጻ እየቆማችሁ ነው። ዛሬ እግዚአብሔር እንደዚህ ይላል፣ ተንቀሳቀሱ። የወሰዱት risk ከባድ ነው። የሆነ ነገር ላይ መድረስ ከፈለጋችሁ መውሰድ ያለባችሁ risk ከባድ ነው። የሰማችሁት ትንቢት ስለተነገራችሁ ብቻ አይፈጸምም። መስማት ብቻ ምን ይሰራል ካልተፈጸመ? የሰማችሁት ነገር ትክክል፣ እንደ እግዚአብሔር ቃል ስለ እናንተ የተነገረው ነገር ትክክል ነው። ለምንድን ነው ያልተፈጸመው? እናንተ በተነገራችሁ ነገር ላይ ስላልተንቀሳቀሳችሁ። አንዳንድ ነገሮች የእምነት እርምጃ ካልወሰዳችሁ፣ ካልተንቀሳቀሳችሁ አትደርሱም። በሚገርማችሁ ሁኔታ የምታምኑትን ነገር እርምጃ መራመድ ካልጀመራችሁበት አይፈጸምም። አራት አጀንዳ ለምን አይኖርሽም ትንቢት? ታዲያ ምንድን ነው? እኔ ሰማይ እጠብቃለሁ እስኪያደርግልኝ፣ እግዚአብሔር ደግሞ እኔ እስክንቀሳቀስ ይጠብቃል። እኔ ሰማይ እጠብቃለሁ፣ እሱ እኔን ይጠብቃል። አልተገናኝቶም የሚባለው እኮ ይሄ ነው። ሲጀምር የምታምኑት ትክክለኛ እምነት ከሆነ እምነት የእናንተን ተራራ ከማንቀሳቀሱ በፊት እምነት እናንተን ማንቀሳቀስ አለበት። እናንተን ያላንቀሳቀሰ እምነት ተራራችሁንም አያንቀሳቅስም፣ እግዚአብሔርንም አያንቀሳቅስም። አንዳንዱ አመንኩኝ ይላል፣ ግን የምታምን ከሆነ የምታደርገው ምንድን ነው? ወሬ ትቀይራል። ሁሌ ስለ ሽንፈት እያወራ፣ ሁሌ ስለ በሽታ እያወራ፣ ሁሌ ስለ ችግር እያወራ አመንክ ወይ አይደለም። እምነት እሱ አይደለም። የእግዚአብሔርን ቃል የምታምን ከሆነ እንደ እግዚአብሔር ቃል ነው መናገር ያለብህ። እምነት activate የሆነው movement ላይ ነው። አየህ፣ እምነት እንዲህ ስትል ነው የሚሆነው። እግዚአብሔር እጁ ላይ ያለውን በረከት ወደ አንተ እንዲለቅ ነገር ሁሉ እንዲያደርግልህ ከፈለግ አንተ እግዚአብሔርን እየጠበቅክ ብቻ ከሆነ ተሳስተሃል። እግዚአብሔርን የሚጠብቁ ብቻ አይደለም የሚቀበሉት፣ ከእግዚአብሔር የሚቀበሉ ሰዎች እጃቸውን የዘረጉ ናቸው። እሱ ደግሞ የእምነት እንቅስቃሴ ይባላል። ሁለተኛ ነገሥት ምዕራፍ 6 ምዕራፍ 7 ላይ ስለ ሰማርያ ይናገራል። እዚህ ጋር አራት ለምጣሞች ነው ያሉት። ሰማርያ ተከባ ነበር ይላል። ሰማርያ ከመከበቧ የተነሳ የሚገባና የሚወጣ ስላልነበረ በሰማርያ ታላቅ ረሃብ ተከሰተ ይላል። ረሃቡ ከባድ ነው። የዶሮ ኩስና የአህያ ጭንቅላት ገንዘብ እያወጣ መሸጥ ጀመረ። እናት ልጇን የበላችበት ረሃብ ነው። ሁለተኛ ነገሥት ምዕራፍ 7 ላይ ወደ ኤልሳ መጡ ይላል። ኤልሳ ትንቢት አልተነበየም። ምን ብሎ? ነገ በሰማርያ ዱቄት ሲሸመት አያለው፣ ያው መልካም ዱቄት። ችግሩ እያለ ትንቢቱ ተነገረ። ትንቢቱ ግን ምን ይፈልጋል ካላችሁ የሚንቀሳቀስ ነው። መጽሐፍ ሲናገር በከተማ ዳር አራት ለምጣሞች ነበሩ ይላል። እነኛ አራት ለምጣሞች ቁጭ ብለን አንሞትም። የሚገርማችሁ ለካ የወሰኑት የእግዚአብሔርን ውሳኔ ነው የወሰኑት። እንደዚህ አሉ። እዛ ምግብ የለም አይደል? እዚህም ምግብ የለም። እዛ ሰፈር ግን ሁለት ነገር አለ። አንደኛ ሞት አለ፣ ሁለተኛ ደግሞ ምግብ አለ። ስለዚህ ቢገሉንም እዛ ሰፈር ሄደን እንሞታለን አሉና አራት ለምጣሞች ወደ ሶርያውያን ሰፈር ሄዱ ይላል። የወሰኑት ውሳኔ እግዚአብሔራዊ ስለነበረ ለካ እነሱ ወደ ሶርያውያን ሰፈር ሲገቡ እግዚአብሔር አብሯቸው ተራምዶ ወደ ሶርያውያን ሰፈር ሄደ። ሶርያውያን ሲሰሙ የመጡት አራት ሰዎች ናቸው። ነገር ግን እግዚአብሔር የብዙ ጭፍራ፣ የብዙ ፈረስ፣ የብዙ ሰረገላ ድምፅ ኮቴ አሰማቸው ይላል። ሰፈር ጥለው ፈረጠጡ ይላል። እግዚአብሔር የሚንቀሳቀስ ሰው ያገኝ እንጂ ለካ ብዙ ሰው አይደለም የሚያስፈልግ፣ ለካ ጠንካራ ሰው አይደለም የሚፈልገው። ለችግርህ ጠንካራ ነገር ሳይሆን የሚያስፈልገው ለችግርህ ጠንካራው እግዚአብሔር ነው የሚያስፈልገው። እግዚአብሔር እንዴት ይሰራል ካልከኝ እሱን አምነህ ስትንቀሳቀስ እግዚአብሔር ይሰራል። ምን እስኪሆን እየጠበክ ነው? ቤተሰብ ምን እስኪሆን ድረስ፣ ቢዝነስ ምን እስኪሆን ድረስ፣ ነገርሽ ምን እስኪሆን ድረስ እየጠበቅሽ ነው ያለሽ? መልእክቴ ይሄ ነው። አንዳንድ ነገሮች እየሄዳችሁ እያለ ነው የሚሰሩ። የእምነት እንቅስቃሴ ይፈልጋል። ሐዋርያ ጳውሎስ ለጢሞቴዎስ ሲናገረው እንደዚህ ያለ፣ በአንተ የተነገረው ትንቢት መልካም ጦርነት ትዋጋ ዘንድ አለ። ስለተነገረው ትንቢት ውጊያን ለመውረስ መነሳት ለመውረስ የሆነ እንቅስቃሴ ይፈልጋል። መጽሐፍ ሲናገር ሲሄዱም እያሉ ነጹ ይላል።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን መልእክት የምትከታተሉ በጌታ በክርስቶስ ኢየሱስ ስም ሁላችሁንም ሰላም እላለሁኝ። ወንድማችሁ ዩኤል ነኝ ከእውነተኛው ብርሃን ዓለም አቀፍ ቤተ ክርስቲያን ነው ይህ መልእክት ማስተላለፍላችሁ። ዛሬ አርብ ነው። Almost ከምሽቱ 5 ሰዓት ተኩል አካባቢ ላይ ነው ያለነው። እንደምታዩት አንዳንድ ስራዎችን እየሰራ ነው የምንገኘው። ነገ በጠዋት ወደ ዝዋይ እንሄዳለን። ዝዋይ ማረሚያ ቤት ቤተክርስቲያን የቤተክርስቲያናችን ምዕመኖች ባዘጋጁት የስጦታ ፕሮግራም እንደዚህ ከሰበሰብን በኋላ እነሱን ለመጠየቅ ነገ በጠዋት ወደ ዝዋይ እንሄዳለን። ዛሬ ይህን ምሽት ላይ አንዳንድ ነገሮችን pack እያደረግን ነው ስንቆይ የነበረው። መጽሐፍ ቅዱስ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንደዚህ ወዷል ይላል። እግዚአብሔር ዓለምን ሲወድ ያደረገው ነገር አንድያ ልጁን የሰጠ። ስለዚህ መስጠትን መጀመሪያ ያስተማረን እግዚአብሔር ነው። ስለዚህ እኛም ደግሞ ካለን ለማካፈል ከዛም ባሻገር ደግሞ ወንጌል ልንነግራቸው ኢየሱስ እንደሚወዳቸው መዳኛውን መንገድ ልናሳያቸው እንግዲህ አስበናል። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ጌታ ይባረክ። እንግዲህ እንደምታዩት የተለያዩ ልብሶች ተዋጥተዋል። የቤተ ክርስቲያናችን ምዕመናኖች ለታሳሪዎች የሚሆን ልብሶችን እንደምታዩ ከጀርባዬ እንደዚሁም በማዳበሪያ ውስጥ በሌሎች ማዳበሪያዎችም ውስጥ ልብሶች አሉ። ከዛ ባሻገር ያው እስረኛ ብዙ ጊዜ የሚያስፈልገው ስሊፐሮች ናቸው። እንደምታዩት ነጠላ ጫማዎች፣ ብዙ ነጠላ ጫማዎች አሉ። እግዚአብሔር የተባረከ ይሁን። እንደዚህ ገዝተናል ብዙ ነጠላ ጫማዎች። ከዛ ባሻገር ለእህቶች የሚያስፈልጉ የተለያዩ እቃዎች፣ ለንጽህና መጠበቂያ የሚሆኑ ሳሙናዎች፣ ብዙ ነገሮችን አዘጋጅተናል። ከዛ ባሻገር ነገ የጌታን ቃልም የምናካፍልበት ጊዜ አለ። እንግዲህ ይሄንን ሁሉ ስናደርግ በጌታ እርዳታ ነው ያደረግነው። ወደ እርሻው ሲልከን እሺ ብለን ልንሄድ ይገባናልና እንድትጸልዩልን በዚህ አጋጣሚ አደራ እላለሁ። እግዚአብሔር ብዙ ምርኮ እንዲሰጠን፣ እግዚአብሔር ነፍሳቶችን አሳልፎ እንዲሰጠን እንድትጸልዩልን አደራ እላለሁ። ከዛ ባሻገር ቤተክርስቲያናችን በምታዘጋጀው የተለያዩ ወንጌል ስርጭቶች ላይ አብሬ መካፈል እፈልጋለሁ የምትሉ ሰዎች ከስር ባሉ ስልክ ቁጥሮች ልትደውሉልን ትችላላችሁ። እኛን ታገኙናላችሁ ማለት ነው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። ይህንን መልእክት ወደ እናንተ በማስተላለፍ ደስተኛ ነኝ። ጌታ ከእናንተ ጋር ነው። ሻሎም። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? በማለዳ ደግሜ መጥቻለሁኝ። ወደ ዝዋይ ለመሄድ እንቅስቃሴ ላይ ነው ያለነው። መልእክት የሚደርሳችሁ ሰዎች በየትኛውም የዓለም ክፍል ያላችሁ ዛሬ በምናደርገው የዚህ የወንጌል አገልግሎት ላይ በጸሎታችሁ እንድትደግፉን በዚህ አጋጣሚ አደራ እላለሁ። ትንሽ ድምፄ ላይሰማ ይችላል መኪናው ስለሆንኩኝ፣ ስንወርድ ደግሜ ወደ እናንተ እመጣለሁኝ። እግዚአብሔር ከኛ ጋር ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ስለዚህ እግዚአብሔር ከኛ ጋር ነው። ይህንን የወንጌል ስራ እንሰራለን፣ ወደ መከሩ እንሄዳለን። ክብር ለኢየሱስ ይሁን። መልካም ነገሮች ሁሉ ይሆኑልናል። በጸሎታችሁ አጠገባችን ሁኑ። ክብር።
ለኢየሱስ ሲሆን እግዚአብሔር ይባርካችሁ።
7 ላይ ሲናገር እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ሰው መሸሸጊያ መሆን አይችልም፣ ነገሮች መሸሸጊያ መሆን አይችሉም። እግዚአብሔር በመከራ ቀን የሚሸሸግ አምላክ እግዚአብሔር ብቻ ነው።
መናፍስቶች የተወጉ ይሁኑ። የኢየሱስ ክርስቶስ ጠላት የተወጋ ይሁን። ክርስቶስን የሚቃወም መንፈስ የተሰበረ ይሁን። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር።
እግዚአብሔር አምላካችንና አባታችን ፈጣሪያችን ሆይ ስለ ዛሬ ቀን በጌታ በኢየሱስ ስም እናመሰግናለን። አንተ ሰማያትን ፈጥረሃል፣ አንተ ምድርን ፈጥረሃል። እቺን እንደ መግቢያ ከተናገርኩኝ ወደ አንድ ሰው ምስክርነት መራቸዋለሁ። በጣም የሚገርም ምስክርነት ያለው ወጣት አለ በመካከላችን። ወንድማችን ማስተዋል ይባላል። ድንገት አንዳንድ ሰዎች ሰላም ስትሉት አይቻለሁ፣ እንደምታውቁት አውቃለሁ። ማስተዋል በየነ ይባላል። እዚህ ታራሚ ነበረ ከእናንተ ጋር። በእሱ አማካኝነት ነው ወደዚህ መጣ። ወደዚህ የመምጣታችን ምክንያት የሆነን እዛ ወንድሞቼ አሉ፣ እዛ እህቶቼ አሉ፣ እነሱን መጎብኘት አለብን። በተቻለን አቅም የተቻለንን ነገር ይዘን እነሱን ሄደን መጎብኘት አለብን ብሎ እኛ ቃሊቲ ነው ያለነው። ከቃሊቲ አካባቢ ነው የመጣ ነው። ከኛ ጎን ቃሊቲ ማረሚያ ቤት አለ። እሱን ጥለን ነው ወደዚህ የመጣ ነው። በሚገርማችሁ ሁኔታ ማለት ነው። የመጣንበት ትልቁ ምክንያቱ ደግሞ አሁን ምስክርነቱን የሚያቀርብላችሁ ወንድም ነው። ምስክርነቱን ለመስማት ተዘጋጅታችኋል? የህይወት ምስክርነት ነው። ስለዚህ አጨብጭቡለትና ወደዚህ ይመጣል። የእሱ ምስክርነት እንሰማለን።
ታሪኬን ከመጀመሪያ እስከ መጨረሻ ለማታውቁኝ እነግራለሁ። ለሚያውቁኝ ደግሞ እውነት እንደምናገር እናንተው መካከል መለወጤ ራሱ ገርሟቸው ሕያው ምስክር የሚሆኑ አሉ ማለት ነው። እኔ ማስተዋል በየነ እባላለሁ። እናቴ ስንዱ ጩፋር ትባላለች። አባቴ በየነ ቡዲ ይባላል። የዚሁ አካባቢ ሰው ነው። ረዥሙን እድሜን 13 14 ዓመት በዱርዬነት ነው ያሳለፍኩት። ያሳለፍኩባቸው ህይወቶች ጋንጃ አጨስ ነበረ፣ ጫት እቅም ነበር፣ ጠጣ ነበር፣ አጭበረብር ነበር፣ ሰርቅ ነበር፣ መጅራት መታ ነበር። ያገኘሁትን አጋጣሚ አመፅ የተባለ በሙላ የሚያስደስተኝ ከሆነ አረግ ነበር። እዚህ ቦታ እንዴት ገባ ብትሉኝ ያው share ገብቼ ሳጭበረብር ነው፣ ሌላ ምንም አይደለም። ሳይክል ስሰርቅ ተያዝኩኝ፣ አመጡና አሰሩኝ። 2 ዓመት ተፈረደብኝ። እዚች ጋር እንጨት ቤት ነበረችኝ። አሁን ዛፍ ያለበት ቦታ ላይ እንጨት ቤት ነበረች እና ሱስ በጣም ስለበዛብኝ የሚገርማችሁ ነገር እናቴ ያመጣችልኝን ብረት ድስት ሁሉ ያሸጠኛል እዚህ ግቢ ውስጥ። ከምሬ ነው ብላችሁ በቃ ሰይጣን ተቆጣጥሮኛል። ፍላጎቴ የስጋ ፍላጎት አንቆ ስለያዘኝ ማለት ነው። ብረት ድስት ሽጬ 50 ብር አሽሽ ገዛለሁ እዚህ ግቢ አሽሽ ለማጨስ ማለት ነው። ሱሰኝነት ሙሉ ማንነትን ራሱ እስከ መሸጥ ነው። ለሱሴም አልሆነው ነገር የለም እዚህ ግቢ። እናቴ ልብስ ገዝታልኝ ትመጣለች። ልብሱን እዚህ ግቢ ሸጠዋለሁ። የሲጋራ ከጠማኝ መቆየት አልችልም። አሽሽ ገባ ከተባልኩም አንደኛ ነኝ። ከወጣው በኋላ ያው ህይወት ነው የቀጠለው። ምክንያቱም የማውቀውን ህይወት ነው የምኖረው። ግን ከዚህ ህይወት መገላገል እፈልግ ነበር። ከቤተሰብ ጋር አልስማማም፣ ከአካባቢ ጋር አልስማማም። ሰፈር ገባው ማለት በቃ ሰው ሁላ የሚሰጣ አይቀርም ልብስ ሁሉ ነገር ነው የሚገባው። እኔ መጣው ማለት ነው። እና መጠቋቆሚያና ማውሪያ ነው። ግን አንድ ቀን ክርስቶስ ደረሰልኝ። ይህንን ስላችሁ ክርስትና ወይ ጴንጤ መሆን የሆነ እምነት መቀየር አለልዛ ፋራ መሆን አይደለም። ትላንት ምርጥ አራዳ የሆንኩ ይመስለኝ ነበረ፣ አልነበርኩኝም። አመለካከቴ ማንም የማይደግፈውና የማይቀበለው ነበረ። ከሰው ጋር ልስማማ በአመፅ ውስጥ ነው የምኖረው። ማንም እሱ ማን ነው ቢባል እሱ ሌባ ነው፣ እሱ አጭበርባሪ ነው፣ እሱ ሱሰኛ ነው የምባል ሰው ነበርኩ። እነዚህ ሁላ ነገሮች የእርድና ምልክት አይደለም። ሰው እውነቴን ነው ምላችሁ፣ ሰይጣንም ያለንበትም ህይወት እርኩሱን ቅዱስ ቅዱሱን እርኩስ አድርጎ ነው ለዋውጦ የሚያሳየን። ትላንት ያደረሰኝ እስከ ሞትና እስከ እስር ቤት ነው። ዛሬ የጀመርኩት አዲስ ህይወት ግን በህይወቴ ብዙ ነገር እያሳየኝ ነው። ይሄ ነው ህይወት ማለት። ህይወት ማለት እናትና አባትን መክበር ነው። ህይወት ማለት በሚያዩኝ ሰዎች ዘንድ በሙሉ እግዚአብሔር በእኔ ላይ ከብሮ ሲታይ ከኔ የተነሳ ከጠማማነት የነበርኩትን ሰው መልካም ሲያደርገኝ፣ ትላንት ወንድሜን የምነጥቅ ዛሬ ለወንድሜ የማስብ ሲሆን ይሄ ነው ህይወት ማለት። ከተለወጥኩ በኋላ ነው እኔ ብዙ ነገሮችን ማየት የጀመርኩት፣ አይኖቼ ይከፈቱ የጀመረው። እነዚህን ነገሮች ግን ያገኘሁት በክርስቶስ ኢየሱስ ባገኘሁት የቤዛነት ዋጋ ነው። አመፄን፣ እርጉምነቴን፣ ሌባነቴን፣ ቀማኛነቴን በሙሉ ማለት ነው በመስቀል ላይ በከፈለልኝ ዋጋ እሱ ሲሸከምልኝ እኔ ደግሞ የእሱን ቅድስናና ንጹሕነት ተሸከምኩ። መዳን በዚህ ብቻ ነው። እውነቴን ነው የምነግራችሁ። ኢየሱስ ነው ህይወቴን እንዲህ የቀየረው። ሌላ ምንም መዳኛ መንገድ የለም። የተሰበረውን ስነ ልቦናዬ ሰዎች እየጠሉኝ እንዲወዱኝ ያደረገው እግዚአብሔር የሰጠኝ ሞገስ ነው። ልጁን መስዬ በመኖሬ ነው። ክርስቶስ በእኔ ላይ በመታየቱ ነው። ማንም አያምነኝም ነበር፣ ማንም አይቀበለኝም ነበር። ከእግዚአብሔር የተነሳ ግን እግዚአብሔር በእኔ ላይ ምሕረቱን በማድረጉ ይኸው ህይወቴ ተስተካክሏል። አሁን የምትኖሩትን ህይወት የመቀየር ተስፋ አላችሁ። እኔ ሕያው ምስክር ነኝ። እግዚአብሔር ይባርካችሁ። ወዳችኋለሁ። በጣም ስላየኋችሁ በጣም ደስ ብሎኛል። ተባረኩ።
ገዛኝ የዛሬ ዓመት ለ7 ዓመት አብዶ ነበር። አብዶ ነበር ማለት ራቁቱን መንገድ ላይ ነበረ። እንግዲህ ቃሊቲ አካባቢ ያለ ህዝብ በጠቅላላ ያውቀዋል። እሱንም እንደዚህ ሰው ያደረገው ህይወት የሰጠው እንደዚህ የምታዩት እነዚህ ነገሮች ተስተካክሎ የምታዩት ምንም ስለተደረገ አይደለም፣ ኢየሱስ ህይወቱን ስለቀየረ ብቻ ነው። ተባረክ ገዛኝ። ስለዚህ መቀየር የብዙ ነገር አይደለም፣ መቀየር የመወሰን ጉዳይ ብቻ ነው። ስለዚህ ይህንን የውሳኔ ንግግርና ወደዚህ መጥቷችሁ ደግሞ እንዲጸልይላችሁ የቤተ ክርስቲያናችንን መጋቢ እሱን ወደዚህ ጋብዘዋለሁ። አንድ ነገር ግን ማድረግ እፈልጋለሁ። በተለይ እጃችሁ ላይ tract ሲገባ የሚነበብ ወረቀት እንሰጣችኋለን። እሷን ወረቀት አንብቡ። ከዛ በኋላ ደግሞ እኛም እንደ ፈጣሪን እንደሚያምን ሰው በተለያየ ችግር ላላችሁ ሰዎች መጸለይ እንፈልጋለን። ከመጋቢያችን ጋር ለአዳዲስ ሰዎች ጸሎት ያደርግና ከዛ እኔም የመጨረሻውን ጸሎት ጸልይላችኋለሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁሉንም ሰው ይወዳል፣ ማንንም የሚጠላው የለም። ስለዚህ ነው እግዚአብሔር ሰዎችን ሁሉ ስለሚወድ መድኃኒታችን ኢየሱስ ክርስቶስን ለእኛ የኃጢአት ቤዛ አድርጎ አሳልፎ ሰጠን። በእሱ የሚያምን ሁሉ የዘላለም ሕይወት አለው። ይሄ ከሱስ መውጣት መቀየር ከዛ በኋላ የሚመጣ ነገር ነው። ከምንም ነገር በላይ ግን የዘላለም ሕይወት አለው። ሰው ሁለት አማራጭ አለው። አንድ ሕይወት፣ አንድ ሞት ነው። በልጁ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው። በልጁ በኢየሱስ ክርስቶስ የማያምን ግን አሁን ተፈርዶበታል ይላል። ስለዚህ ሁለት አማራጭ ነው። አንድ ሞት ነው፣ አንድ ሕይወት ነው። ሕይወት የሆነውን ክርስቶስ ኢየሱስን ካልመረጥ ነው ሞትን መርጠናል። የገዛ ፈቃዳችን ነው። ስለዚህ ሰው ፈቃድ አለው ለማመን። ከምንም ነገር በላይ ወገኖቼ መች ወደ እግዚአብሔር እንደምንሄድ አናቅም። መች እንደምንሞት ከዚህ ዓለም እንደምናልፍ አናውቅም። ነገር ግን ብልህ የሆነ ሰው ኢየሱስ ክርስቶስን የሕይወቱ ጌታ አድርጎ በምድር ሲኖር ሰላም ያገኛል፣ በሰማይ ደግሞ የዘላለም ሕይወት ያገኛል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ጌታ እኔ መቀበል እፈልጋለሁኝ ጸልይልኝ የምትሉ ሰዎች ካላችሁ እስቲ እጆቻችሁን ባላችሁበት ቦታ አሳዩ። ይህንን ጌታ እግዚአብሔር ይባርክ ወንድሜ፣ እግዚአብሔር ይባርክ። ኑ እስቲ ወደዚህ ጠጋ በሉ። ኑ ተነስታችሁ ወደዚህ ነው፣ ፈጠኑና ወደ እኔ ነው ልጸልይላችሁ። እኔ እምለውን ትላላችሁ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ
አመሰግንሃለሁ።
አመሰግናለሁ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
እኔ በደለኛ ነኝ። በደሌን ኃጢአቴን ይቅር በለኝ፣ ልጅህ አድርገኝ። በሕይወት መዝገብ ላይ ስሜን ጻፈው። ሰይጣንን፣ ዓለምን፣ ስራውን በኢየሱስ ስም ክጃለሁ። እግዚአብሔር ሆይ ልጅህን ኢየሱስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ስለተቀበልከኝ፣ በሕይወት መዝገብ ላይ ስሜን ስለጻፍክ፣ ልጅ ስላደረግከኝ በኢየሱስ ስም አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይመስገን። አሁን እናንተ የእግዚአብሔር ልጆች ሆናችኋል። ስለዚህ አጨብጭቡላቸው። ሁል ጊዜ ጸልዩ በእግዚአብሔር ፊት፣ እግዚአብሔር እንደሚሰማችሁ እርግጠኛ ሁኑና ጸልዩ። ሁል ጊዜ ስትጸልዩ ከዛ ባሻገር በተለያየ በሽታ ውስጥ ሆናችሁ ያላችሁ ሰዎች ካላችሁ እኔ የእምነት ጸሎት ልጸልይላችሁ። የመጨረሻ እየተጨነቃችሁ ያላችሁ፣ በተለያየ በተስፋ መቁረጥ ውስጥ ላላችሁ ሰዎች እግዚአብሔር እንደሚሰማኝ እርግጠኛ ሆኜ ጸልያለሁ። ከጸለይኩም በኋላ የታመሙ ሰዎች ይፈወሳሉ። እንደዚህ አይነት ሰዎች ካሉ ሁላችንም የመጨረሻው መዝጊያ ጸሎት አብረን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ስለዚህ ቀን እናመሰግናለን። እግዚአብሔር ሆይ ጸሎቴን እንደምትሰማኝ አምኜ ጸልያለሁ። በመካከላችን የታመሙ ሰዎች ይፈወሱ። እግዚአብሔር አምላኬ ሆይ ጠያቂ የሌላቸው፣ ደራሽ የሌላቸው፣ በተለያየ በሽታ በሚታይ በማይታይ በሽታ ውስጥ ያሉ እግዚአብሔር አምላኬ ሆይ በኢየሱስ ስም እንዲፈወሱ ጸልያለሁ። እግዚአብሔር ሰው ማይደርስላቸው በተለያየ ጥያቄ ውስጥ ያሉ ዛሬ በጌታ በኢየሱስ ስም ጸልያለሁ። ጥያቄያቸው ይፈታ፣ ቋጠሯቸው በኢየሱስ ስም ይፈታ። ክብር ለገናናው ስም ይሁን። በጌታ በኢየሱስ ስም ጸልያለሁ። አሜን። ለእግዚአብሔር ክብር አጨብጭቡ። ሻሎም ቅዱሳን እንዴት ናችሁ? እንግዲህ አሁን በዝዋይ ማረሚያ ቤት ነው ያለነው። እንደተመለከታችሁ የተለያዩ ፕሮግራሞችን እያደረግን ነበረ። እግዚአብሔር የተባረከ ጊዜ ነበር የሰጠን። የወንድማችን የማስተዋል ምስክርነት ሰምተን ነበረ። ከ40 በላይ የሆኑ ሰዎች ወደ ጌታ መጥተዋል። እግዚአብሔር የተባረከ ጊዜ ነበር የሰጠን። በጣም ብዙ ወዳጅ ሰዎችን አግኝተናል። ብዙ በጣም አሳዛኝ የሆነ ምስክርነት ያላቸው፣ አሳዛኝ የሆነ ሕይወት ውስጥ ያሉ ሰዎችን እያገኘ ነበረ። ጌታ መልካም ወዳጆች፣ ባላችሁበት ቦታ ወንጌል እንድትሰብኩ አደራ እላለሁ። እርሻው ብዙ ነው። እግዚአብሔር የሰጠን ነገር በጣም ብዙ ነው። እግዚአብሔር መልካም ነገሮች ሁሉ ሰጥቶናል እና ማካፈል
ደስ ብሎኛል። እናንተም ጌታን በመቀበላችሁ ደስ ይበላችሁ። ያው ጓደኛዬም እዚህ በመምጣቱ ደስ ብሎኝ አንድ ማስታወሻ ሰጥቶኛል። ይህም ማስታወሻ እንግዲህ አዲስ አበባ መጥቼ ማስታወስ ይሆናል። ጌታ ይባርካችሁ።
ስሞት ማን እንደሆነና እዚህ ባለ የጸሎት ቤት ውስጥ የሚያገለግሉ አባታችን ናቸው። ስማቸው ማን እንደሆነ ይነግሩናል። እንዴት አድርገው ፕሮግራሙን እየመሩ እንዳለ ይነግሩናል ማለት ነው።
ስሜ ባቴቶ ይባላል። ብዙዎቹ የራሳቸውን ቤት ቁጭ ብለው ቡናቸውን እየጠጡ ደግሞ ዛሬ እኛ ጋር የመጣችሁ የእግዚአብሔርን መልእክት ተቀብላችሁ እዚህ ጋራ ከኛ ጋራ በመዋላችሁ እግዚአብሔር ይባርካችሁ። ከእግዚአብሔር የምትቀበሉ ብዙ ነገር አለ። የእግዚአብሔር መልእክትን ስለፈጸማችሁ እግዚአብሔር ይባርካችሁ።
ሰዎች ያለናቸው እኛ ነን። እኛ እንደ ወንድም እንደ አንድ በመንግስት ውስጥ እንደሚሰራ ሰዎች አብረናቸው ልንቆም ይገባል። ብዙ የሚያስፈልጋቸው ነገር እንዳለ እየተረዳን ነበረ። ብዙ የሚቀየሩ ልብሶች ያስፈልጋሉ። መጽሐፍ ቅዱስ በጣም እንግዲህ ያው እርሶ እያዩም ነበረ። ብዙ ሰዎች መጽሐፍ ቅዱስ ይፈልጋሉ፣ ግን እጃቸው ላይ መጽሐፍ ቅዱስ የለም። መማሪያ ደብተሮች ያስፈልጋሉ። እባካችሁ በተቻላችሁ መጠን ይህ መልእክት የሚደርሳችሁ ሰዎች ከነኚህ ሰዎች ጎን አብረን እንድንቆም በጌታ ፍቅር አደራ ጠይቃለሁ። ወንጌል ባልገባበት ቦታ ሁሉ ይዘን እንድንገባ መጽሐፍ ቅዱስ ስለሚያዘን እባካችሁ በተቻላችሁ መጠን የኔም የአባቴም መልእክት ነው ይህ መልእክት። እሳቸው እዚህ ታራሚ ናቸው። ደግሞም እዚሁ ደግሞ ባለች ቤተክርስቲያን ሽማግሌ ሆነው የሚያገለግሉ ሰው ናቸው። ስለዚህ በተቻላችሁ መጠን ይህን መልእክት የሚደርሳችሁ ሰዎች አብራችሁን በጸሎት እንድትቆሙ፣ በተለያየ ቁሳቁስ በማምጣት ገንዘብ በማዋጣት አብራችሁ እንድትቆሙ በጌታ ፍቅር አደራ እላለሁኝ። በጣም እናመሰግናለን። እንግዲህ የዛሬውን የማረሚያ ቤት ጊዜያችን እየጨረስን ያለ ነው። እግዚአብሔር በብዙ ነገር ረድቶናል። እናንተም እየጸለያችሁልን ስለሆነ ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ጌታ ከእኛ ጋር ነው። አሁንም ወንጌልን እንሰብካለን። አሁንም ወንጌልን እንሰብካለን። አሁንም ወንጌልን እንሰብካለን። ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ሻሎም።
ወንጌል በሁሉ ዘንድ እንዲደርስ እርስዎ ምን አድርገው ያውቃል?
በዚህ ሰዓት ብዙ ወጣቶች በተለያዩ ሁኔታዎች እያሳለፉ ይገኛሉ። እኔ ግን ወንጌልን ለመስበክ ተነስቻለሁ።
ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ ሲናገር በወንጌል ያለውን በረከት እካፈል ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል።
ወንጌል እግዚአብሔር ሰዎችን ከዘላለም ጥፋት ለማዳን ያዘጋጀው መንገድ ነው።
ይህንን የማዳን መንገድ እንዲያውቁና እንዲድኑ ልንነግራቸው ይገባል።
ከእግዚአብሔር በተቀበልኩት ራእይ መሰረት ያለፉት 2 ወራቶች ወንጌልን ይዤ በአደባባይ ላይ እግዚአብሔር ከኔ ጋር ባሰለፋቸው አገልጋዮች ጭምር አብረን እያገለገልን እንገኛለን።
ይህንን የመዳንን መንገድ እንዲያውቁና እንዲድኑ ልንነግራቸው ይገባል።
ጳውሎስ አይሁድን ለመድረስ እንደ አይሁድ ሆኖ፣ ከሕግ በታች ያሉትን ለመድረስ ከሕግ በታች ሆኖ፣ ሕግ የሌላቸውን ለመድረስ ሕግ እንደሌላቸው ሆኖና ደካሞችን ለመድረስ እንደ ደካማ ሆኖ ወንጌልን ለማድረስ ተጉዟል። እኛም ደግሞ በዚህ አሁን ባለንበት ዘመን ወንጌልን ለማድረስ ባለን አቅምና ባለን ሁሉ እየተጠቀምን እየሰራን እንገኛለን።
ያለፉትን ወራቶች ከ7 ጊዜ በላይ በተለያዩ የአዲስ አበባ አካባቢዎች የወንጌል ስርጭቶች፣ የአደባባይ የወንጌል ስርጭቶች እየተካሄዱ ነበረ። ስናደርጋቸው የነበረውን የወንጌል ስርጭቶች እግዚአብሔር አምላክ በረዳን መጠን እጃችን ላይም በነበረው እንዲሁም ደግሞ አንዳንድ ቅን የሆኑ ሰዎች በረዱን መሰረት ነበረ ስናደርግ የነበረው። በእያንዳንዱ የወንጌል ስርጭት የጀማ ስብከት ስለሆነ ለመኪና፣ ለ speaker፣ ለጄኔሬተር፣ ለአገልጋዮች የምሳና የውሃን ጨምሮ ከ5,000 ብር ያላነሰ ወጪ በእያንዳንዱ ፕሮግራም ያወጣን ልንሰራ ችለናል። ዛሬ ወደ እናንተ ስቀርብ ቤተክርስቲያን አዳራሿ ዝግ ስለሆነና ፕሮግራም ስለሌለ አሁን ባለው ሁኔታ እናንተን ለመጠየቅ የሚያስገድድ ሁኔታ ላይ ስላለን ነው ወደ እናንተ የመጣሁት። ዛሬ በፊታችሁ የቀረብኩበት ምክንያት ቤተክርስቲያናችን እውነተኛው ብርሃን ዓለም አቀፍ ቤተክርስቲያን መጋቢ ፓስተር ባደግ በተቀበለው ራእይ መሰረት የሚቀጥሉ 6 ወራትን አዲስ አበባና በአዲስ አበባ ዙሪያ በመላው አዲስ አበባ ዙሪያ የአደባባይ ወንጌል ስርጭቶችን ልንሰራ ተነስተናል። በሳምንት ለ2 ቀን፣ በወር ለ8 ቀን፣ በሚቀጥሉ 6 ወራት ለ48 ጊዜ በአጠቃላይ ከ480 ሺህ እስከ 500 ሺህ ሕዝብ ወንጌል ይሰማል ብለን እናምናለን። ስለዚህም ይህንን የምትሰሙኝ የወንጌል ልብ ያላችሁ፣ የወንጌል ማህበርተኛ የምትሆኑ፣ አብራችሁን ይህንን ሸክም የምትሸከሙ ቅዱሳን ከስር ባሉ ስልክ ቁጥሮች እንድትደውሉልን እንዲሁም ደግሞ እንድትጽፉልን በጌታ ፍቅር እጠይቃለሁ። 48 ሰዎች እያንዳንዳቸው 5,000 ብር የሚሰጡ ካገኘን ያለምንም ተግዳሮት የሚቀጥሉ 6 ወራትን ወንጌልን እንሰራለን ማለት ነው።
ይህ ስራ የኔ እንደሆነ ስለተረዳሁኝ ልሰራ ተነስቻለሁ። እርሶስ አብረውኝ አይሰሩም?
እርሶስ አብሮ አይሰሩም?
እርሶስ አብሮኝ አይሰሩም?
እርሶስ አብሮኝ አይሰሩም?
እርሶስ አብሮኝ አይሰሩም?
እርሶስ አብሮኝ አይሰሩም?